ቡና አፍልታ ነይ ብላኝ ምሳ በልቼ ልምጣ ብያት ነው ከምታፈላበት ቤት የወጣሁት። እኔ ያንን ምሳዬን በልቼ እስክመለስ ነው እነሱን ያጣኋቸው በሰከንድ።
ቤት ውስጥም የነበረው አንድ ትልቅ ሳሎን ብቻ ነው የተረፈው። ሌላው እንዳለው ወድሟል ማለት ይቻላል።
የወንድሜ ሚስት ደግሞ የአመት ከ7 ወር ልጇን ይዛ ነው ይዟት የሄደው። ይዟቸው የሄደው በር ሰብሮ ነው የገባው ጎርፍ።
ያን ያህል ለጎርፍ ተጋላጭ እንደሆነ መረጃው ነበራችሁ?
እንደውም ቀን ስለተከሰተ ነው እንጂ ሌሊት እንደውም ቢሆን በጣም ብዙ ሰው የመጎዳት chance ይኖረዋል።
አዎ፣ ይዟቸው ሄዶ የአንደኛው ልጅ ከ100 ሜትር በኋላ የ1 አመት ከ7 ወሩ ተገኘ እና የእሱ እናት ደግሞ ጎሮ ነው የተገኘችው። ሌሎቹ ሌላ ቦታ ነው፣ በቃ በየቦታው ነው የተገኙት።
ቤቱ የራሱ ጉዳይ። የወንድሜ ልጅ አመት ከ7 ወሩ ነው። ፖሊስ ጠርቶ ነይ ሲለኝ አስከሬኑ ዝክት ብሎ ነው ያገኘሁት።
ትረፊ ያላት ነፍስ እንደሚባለው አንቺ ራሱ የተረፍሽበት በጣም የሚገርም ነው።
ሶፋ እያንሳፈፈ ነው የተረፈችው። የ9 አመት ልጅ አለችኝ። እኛ ድጋሚ አመት በዓል ልናፈላ እኮ ደግሞ ቡና እንድናፈላ የእሷን ጠጥተን ቡና ልናፈላ እያዘጋጀን ነበረ። በሰከንድ በሰከንድ ነው በቃ ሰላም ብላኝ ነው ተሰናብታኝ ነው ቡናውን ያፈላችልኝ።
በበዓል ማግስት በትላንትናው ዕለት በአዲስ አበባ ከተማ የደረሰው እጅግ አሳዛኝና ልብ ሰባሪ የሆነው አደጋ በትላንትናው ዕለት ከሰዓት በኋላ 9 ሰዓት አካባቢ የጣለው ከባድ ዝናብ በተለያዩ የአዲስ አበባ አካባቢዎች ላይ የጎርፍ መጥለቅለቅ ማስከተሉን የተመለከትን ሲሆን እጅግ ልብ በሚሰብር ሁኔታ ደግሞ ወሰን ተብሎ በሚጠራው አካባቢ ልዩ ቦታው ጤና ጣቢያው ጀርባ በጣለው ዝናብ ወንዝ ሞልቶ የአንድ ቤተሰብ አባላትን ሕይወት ነጥቋል። እጅግ በሚያሳዝን ሁኔታ የበዓል ማግስት እንደመሆኑ ከጎረቤት ጋር ቡና ተጠራርተው አብረው ቡና እየጠጡ የነበሩ እናት ከሁለት ልጆቿ ጋርና ከሰራተኛዋ ጋር እንዲሁም ደግሞ ቡና ለመጠጣት የመጣችው ሴት ደግሞ ከ1 ዓመት ከ7 ወር ልጇ ጋር በጠቅላላ የስድስት ሰዎች ሕይወት ማለፉን ከቅርብ ቤተሰቦች ለመረዳት ችለናል። ሲስተር ሊዲያ ታደሰ ከቤቷ ቡና አፍልታ ጎረቤት ጠርታ በነበረበት ሰዓት ነው እንግዲህ ድንገተኛው የጎርፍ አደጋ መጥቶ ከ6 ወርና ከ4 ዓመት ሕፃን ልጇ ጋር እንዲሁም ከቤት ሰራተኛዋ ጋር ቡና ለመጠጣት ከቤታቸው በግቢው ውስጥ አብረው ይኖሩ የነበሩም አንድ እናት ከ1 ዓመት 7 ወር ከሚሆነው ልጇ ጋር በጎርፍ አደጋ ሕይወታቸውን የተነጠቁት። የወንድሜን ሚስት ነው ያጣሁት ያለችን የነበረውን እንዲህ ስትል እጅግ በተሰበረ ሐዘን ውስጥ ሆና ገልጻልናለች።
እሺ፣ አስናቁ ጌታሁን እባላለሁ። የወንድሜ ልጅና ሚስት እነዚያ ተከራይ አራቱ ሊዲያ ትባላለች። የ7 ወርና የ4 ዓመት ልጅ አላት። ከነ ሰራተኛዋ ነው ይዟት ሄደው። የወንድሜ ሚስት ደግሞ የአመት ከ7 ወር ልጇን ይዛ ነው ይዟት የሄደው። ይዟቸው የሄደው በር ሰብሮ ነው የገባው ጎርፉ። በር ሰብሮ ገብቶ ነው ይዟቸው የሄደው። በር ሰብሮብን ነው ከላይ የመጣ ጎርፍ መስመሩን ስቶ መጥቶ በሩን ሰብሮ ይዞብን ሄደ። ቁጭ ብለው ቡና እየጠጡ ነበረ።
በጣም ያሳዝናል። ግቢ ውስጥ እነሱ ብቻ ነበሩ። እንግዲህ አሁን ያንቺ የወንድምሽ ሚስት ነች።
አዎ፣ እኔም እዚያው ነበርኩኝ። እኛ በበሩ ሲመጣ ጎርፉ ቀላል ነው ብለን በራችን ጋር ቱቦ አለ እሱ ተዘግቶ ነው ብለን እሱን ልናስተካክል በወጣን ቀላል ነበረ። ከዚያ እኛ ያን በሌላ መንገድ ሂደን ያንን ቱቦ ልንከፍት ነበር የወጣ ነው። በሩን ሰብሮብን ገባ። በቃ ምን እናደርገዋለን?
ያን ያህል ለጎርፍ ተጋላጭ እንደሆነ መረጃው ነበራችሁ?
አይ አለ፣ ግን እንደዚህ የሚያሰጋ ነገር የለውም። ብዙ ጊዜ አንድ 15 ዓመት ይሆነናል እዚህ ቦታ ከኖርን እና ድልድዩን ሰብሮ መጥቶ እኮ ነው ይዞት እንትን ያለው። በዚያ ጋር መሄጃ ሲያጣ ያ ሲዘጋበት እኛ ቤት ቀጥታ መጨረሻኛ ወንዝ ዳር ነን። መጨረሻኛን ሲያገኝ ጠራርጎ ይዞት ሄደ። ስድስት ሰው ቤታችንን ቤቱ የራሱ ጉዳይ፣ ቤቱ የራሱ ጉዳይ። የወንድሜ ልጅ አመት ከ7 ወሩ ነው። ፖሊስ ጠርቶ ነይ ሲለኝ አስከሬኑ ዝክት ብሎ ነው ያገኘሁት። ምን ታደርገዋለሽ? ከባድ ነው፣ ከባድ ነው፣ ከባድ ነው። በጣም ነው የሚዘገንነው። በጣም ነው የሚዘገንነው። አብረን እኮ ነበርን።
ቡና አፍልታ ነይ ብላኝ ምሳ በልቼ ልምጣ ብያት ነው ከምታፈላበት ቤት የወጣሁት። እኔ ያንን ምሳዬን በልቼ እስክመለስ ነው እነሱን ያጣኋቸው። በሰከንድ በሰከንድ ምን እንደተፈጠረ ደህና መጣሽ ብላኝ ወጥቼ ነበረ ከቤት። ስመለስ የት ሄደሽ ነው ስትለኝ ቤተ ክርስቲያን አልኳት። ከዚያ ደህና መጣሽ አለችኝ። ደህና መጥቻለሁ አልኩ። በቃ ቡና አፍልቻለሁ ነው ያለችኝ። ወይም እርቦኛል ምሳዬን ልብላ ብያት ወጣሁኝ። እሺ ብላ ጠበቀችኝ።
ትረፊ ያላት ነፍስ እንደሚባለው አንቺ ራሱ የተረፍሽበት በጣም የሚገርም ነው።
አረ ልጄም የተረፈችበት የሚገርም ነው። ሶፋ እያንሳፈፈ ነው ከሶፋው ላይ እነሱ ቤቱ ተሰብሮ ሲሄዱ ውሃው ፈሶ እንትን ያለው ውሃው ሲፈስ የተረፈችው የ9 ዓመት ልጅ አለችኝ።
እንኳን እግዚአብሔር አተረፋችሁ።
አሜን አሜን።
ዘመን ተለወጠ ባልንበት በሁለተኛው ቀን
እንደኛ ክረምት ነው የፈራ ነው እንጂ ክረምት አንፈራም። ግን ያው ዝናብ በዛ ፊት ታስቢያለሽ ክረምት ስለሆነ እንጂ ትናንትና እንደዚህ ይሆናል ብለን ምንም የሚያስብ ነው ያለምነው ነገር የለም። እኛ ድጋሚ አመት በዓል ልናፈላ እኮ ደግሞ ቡና እንድናፈላ የእሷን ጠጥተን ቡና ልናፈላ እያዘጋጀን ነበረ። ከዚያ ያ ዝናብ ሲመጣ እሷ ጋርም ሄጄ ሳልጠጣው እሷም ሄደች። እኛ አፍልተን ጠጣን። ስትቀርብን ያ ዝናብ ሲመጣ ስንወጣ በቃ ያ ተፈጠረ። በሰከንድ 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 ነው በቃ ሰላም ብላኝ ነው ተሰናብታኝ ነው ቡናውን ያፈላችልኝ።
አንድ ግቢ ውስጥ ናችሁ?
አንድ ግቢ ውስጥ ነን።
እግዚአብሔር ያጽናችሁ። በእውነት በጣም በጣም ነው የሚያሳዝነው፣ ልብ ይሰብራል።
በጣም።
የዝናቡን ኃይለኝነት የተመለከቱ ምናልባትም በቱቦ የፍሳሽ ማስወገጃ ተደፍኖ ሊሆን ይችላል ብለው በውጪ ቱቦውን ለመክፈት ሲጥሩ እንደነበርና በኋላ ላይ ይህ አደጋ እንደደረሰ የሰው ሕይወት እንዳጠፋ መስማታቸውን የነገሩን ደግሞ የቅርብ ጎረቤቶች ናቸው።
ሽቱ ጫካ እፈላለሁ። እኔ ጎረቤታቸው ነኝ፣ የቅርብ ጓደኛቸው ነኝ እና ጎረቤትም ነኝ። አደጋው የተፈጠረው ወንዝ ሰብሮ በመጣ ጎርፍ ነው። ወንዙ ትንሽ እንትን ቆሻሻ ምናምን አፍኖት ነበር መሰለኝ። ከዛ ማለፍ ሲያቅተው በኮብልስቶን አድርጎ ኮብልስቶን እንዳለ አፍርሶ ነው፣ ኮብልስቶን ራሱ አንስቷል። እሱን እያነሳ መጥቶ ነው። ይሄ ደግሞ ትንሽ ወደ ወንዙ ቀረብ ያለ ቤት ስለነበረ ሄዶ እዛ ተቆ እንትን አለ ማለት ነው። በሩን ገንጥሎ በቃ ዝቅ ያለ ቦታ ስለነበረ ቤቱን ገንጥሎ ገባ።
እንግዲህ ሌላ ቦታ ስንመለከት በዚህን ያህል ደረጃ የዘነበ አልመሰለንም፣ ግን የስድስት ሰዎችን ሕይወት ማትረፍ አልተቻለም። የነበረው ነገር እዛ በአካባቢው ላይ ነበርሽ አንቺም?
አዎ ነበርኩኝ። በፍጹም አልተቻለም። እኛ የውጭውን ቱቦ ለመክፈት ወደ ውጭ ወጥተን ነበርና ቱቦን ለመክፈት መጀመሪያ ጎርፉ ከመምጣቱ በፊት ወጥተን ነበረ ለማስተካከል፣ ያው ሁሌም ጸባዩን ስለምናውቅ ቱቦን ለማስተካከል ወጥተን ነበር። ግን በቃ ልንገባ ስንመለስ ልንገባ አልቻልንም። ባለንበት አርፈን ቆምን። ቤት ውስጥም የነበረው አንድ ትልቅ ሳሎን ብቻ ነው የተረፈው። ሌላው እንዳለው ወድሟል ማለት ይቻላል። አንድ ትልቅ ሳሎን ብቻ ነው የተረፈው። ሁሉም እዛ ውስጥ የነበሩት ከሶፋ እየተንሳፈፉ እየተንሳፈፉ ያን ቤት አፍርሶ ሲሄድ መጨረሻ ላይ ያው እነሱ ረገብ አሉ፣ ወረዱ ወደ መሬት ማለት ነው። እነሱ ተረፉ፣ የተወሰነ ሰው ነበር ውስጥ። ያኛውን ቤት አፍርሶ ሰዎቹን ይዟቸው ሲሄድ እነሱ ተረፉ። እኛም ውጪ ስለነበርን ቱቦ ለማስተካከል ተረፍን የዛኔ ማለት ነው።
ወዲያው እዛው ነው ወይስ ጎርፍ ይዟቸው ሄዶ ነው?
አዎ ይዟቸው ሄዶ የአንደኛው ልጅ ከ100 ሜትር በኋላ የ1 ዓመት ከ7 ወሩ ተገኘ እና የእሱ እናት ደግሞ ጎሮ ነው የተገኘችው። ሌሎቹ ሌላ ቦታ ነው፣ በቃ በየቦታው ነው የተገኙት። ሌሎቹም ተገኝተዋል፣ ያው ግን በየቦታው ነው የተገኙት።
እጅግ በጣም ከባድ ነው በእውነት የሰማነው እጅግ አሳዛኝ ነው። ክረምቱ አለፈ፣ ዘመን ተለወጠ፣ መስከረም ጠባ ባልንበት በማግስቱ ይሄን ነገር መስማታችን እጅግ አሳዛኝ ነው በእውነት። በግቢው ውስጥ ሌሎች የተረፉ ሰዎች አሉ ወይስ ሁሉም?
አይ አሉ አሉ፣ የተረፈ ሰውም አለ። በቃ ከስድስት ሰው ውጭ ሌሎቹ አሉ።
የቤት ባለቤት ናቸው?
አዎ የቤት ባለቤት አሉ፣ የቤቶቹ ባለቤት አሉ። አዎ።
ዘመን ተለወጠ አዲስ ዓመት ባልንበት እጅግ አሳዛኝ ነገር ሰምተናል።
ያሳዝናል የተከሰተው ነገር። እኔ በእርግጥ በፊት ለፊቱን ብቻ ነው ማለት በፊት ለፊት ገንፍሎ የወጣውን ጎርፍ ነው ስንጠርግ የነበረው። ግን ጎርፉ already አልፎ ሄዶ የሰዎች ቤትን አፍርሶ ያው የስድስት ሰዎች ህይወት አልፏል ማለት ነው። እንደውም ቀን ስለተከሰተ ነው እንጂ ሌሊት እንደውም ቢሆን በጣም ብዙ ሰው የመጎዳት chance ይኖረው ነበር።
ስንት ሰዓት ነው የዘነበው?
11 እኛ እንትኑን 12 ሰዓት አካባቢ እስከ 12 ሰዓት ባለው ጊዜ ሰምተናል። በቃ መጀመሪያ ከ9 ሰዓት ጀምሮ ባለው ጊዜ እየዘነበ ነው። እኛም እየጠራረግን ምናምን ነው የነበረው።
እንትኑ ጎርፉን ኃይለኛ ስለነበር ማለት ነው በበራችን ላይ ምናምንም እያለፈ የነበረው። እስከ 12 ሰዓት ባለው ሰዓት ግን የሟቾችን ቁጥር ምናምን አውቀናል።
እንግዲህ ሌላ ቀጣይ ጉዳት እንዳይደርስ አካባቢው እንደዚህ አይነት አደጋ ለጎርፍ ተጋላጭ ከሆነ ያለውም ወንዝ እንዲህ አይነት ሙላት ሲደርስበት የሚያደርሰው ጉዳት የከፋ ስለሆነ እንደው በዚሁ አጋጣሚ እዛው አካባቢ ነዋሪም በመሆንሽ ማስተላለፍ የምትፈልጊው ነገር ካለ?
አዎ፣ ምንድን ነው፣ አንደኛ ቤት ሲሰሩ ሰዎች ትቦውን ሰፋ ሰፋ ቢያደርጉት ፍሰቱ እንዲቀንስ ማለት ነው። ቢያንስ የመገንፈል chance ኡ ይቀንሳል። ከዛ ደግሞ ወንዝ ዳር ያሉ ቤቶች at least ከፍ አድርገው ቤታቸውን ቢሰሩ ማለት ይሄ አሁን በቃ ሊከሰት ይችላል ማለት ነው። በደንብ ያየነው ነገር።
እሱ ቤት ብቻ ነው ወይስ ሌሎችም መኖሪያ ቤቶች ነበሩ?
አንዳንድ መኖሪያ ቤቶች ገብቶባቸዋል። ያው ታፍሰው ወጥቷል ውሃው። ምልሽ እንትንም ስለነበረው መሸጋገሪያ ውሃው ብዙ አልጎዳቸውም። እነዚህን ነው ቀጥታ ጠርምሷቸው የገባው።
በ30ዎቹ ዕድሜ ውስጥ የምትገመተው ሲስተር ሊዲያ ታደሰ እጅግ በሚያሳዝን ሁኔታ ከሁለት ልጆቿ ጋር እና ከቤት ሰራተኛዋ ጋር እንዲሁም ደግሞ ከ1 ዓመት ከ7 ወር ልጇ ጋር ሕይወቷ ያለፈውም እናት አሟሟታቸው እጅግ የሚያሳዝን ነው። ለቤተሰቦቻቸው በአጠቃላይ ለወዳጅ ዘመዶቻቸው መጽናናትን ነው የምንመኘው። ትረፊ ያላት ነፍስ እንዲሉ የሊዲያ ታደሰ ባለቤት በዕለቱ ስራ ላይ እንደነበርና በዚህ ምክንያት ሕይወቱ እንደተረፈም ሰምተናል። በበዓል ማግስት ድንገተኛና ቅጽበታዊ በሆነው የጎርፍ አደጋ ሕይወታቸውን ያጡት ስድስት ሰዎች በዛሬው ዕለት በተለያየ ቦታ የቀብር ስነስርዓታቸው እንደተፈጸመ ሰምተናል። ለቤተሰብ በጠቅላላ መጽናናትን እንመኛለን። ከድንገተኛ አደጋ ፈጣሪ ይጠብቀን።